ፀሐይ ለቤተሰብ ከብሩክቲ ጋር። ይህ ፕሮግራም ከቅድመ ወሊድ እስከ 7 ዓመት ባለው መሰረታዊ ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም ስሜታዊ እድገትን ስለማዳበር ይዳሰሳል። ለልጆች የተሟላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩክቲ ጋር።
የወላጅና የልጅ ግንኙነት። ጠንካራ የሆነ የወላጅና የልጅ ግንኙነት በልጆች የሁለንተናዊ እድገት ውስጥ ታላቅ ሚና ይጫወታል። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብሩክቲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በቀዳማይ የልጅነት ዘመን ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የእድገት ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ መንፈሳዊ፣ ማህበራዊና ስሜታዊ እድገትን ያማከሉ በጥናት የተደገፉ መረጃዎችን ከባለሙያዎች ለእናንተ እናደርሳለን። የፕሮግራሙ አቅራቢ ብሩክቲ ጥጋቡ ነኝ። አብራችሁን ቆዩ።
ፀሐይ ለቤተሰብ ከብሩክቲ ጋር።
በዛሬው ፕሮግራማችን በወላጆችና በልጆች መካከል ስለሚገኘው ግንኙነት እንነጋገራለን። ይህንን ርዕሰ ጉዳይ በዝርዝር ለመወያየት የጋበዝንላችሁ እንግዳ ደግሞ ወይዘሮ ዮርዳኖስ አበራ ትባላለች። በልጆች አገልግሎት ማስተባበር ስራ ላይ እየሰራች ትገኛለች። እንግዲህ ወይዘሮ ዮርዳኖስ ጥሪያችን አክብረሽ እዚህ ድረስ ስለመጣሽ በጣም እናመሰግናለን።
ስለጋበዛችሁ በጣም አመሰግናለሁ።
እንግዲህ አንቺ ራሱ የሶስት ልጆች እናት ነሽ። በየጊዜው ደግሞ የምትሰሪው ስራ ከልጆችና ወላጆች ጋር ያገናኝሻል እና ምንድነው በልጆችና በወላጆች መሀል ያለው ግንኙነት የሚለውን በተለይ ጤናማ የሆነ ግንኙነት የምንለውን ነገር እስኪ በዝርዝር ከመተንተን እንጀምር።
የወላጆችና የልጆች ግንኙነት በሚመለከት ልክ እንደ ስሙ መልካም የሆነ ግንኙነት መፍጠር ማለት ነው እና ወላጆች አሳዳጊ እንደመሆናቸው ልጆች ደግሞ በወላጆች የሚያድጉ ናቸው እና ይሄ ደግሞ ህብረት የደም ግንኙነት ብቻ አይደለም። ነገር ግን ያላቸውን ስሜትን በሚመለከት ወይም ደግሞ የውስጥ ቁርኝትን ሁሉ የሚያሳይ ነው እና ልጆች በሁለንተናቸው እንዲያድጉ የወላጆች አስተዋጽኦ እጅግ በጣም ከፍ ያለ ነው። ሁለንተናዊ እድገት ማለት ስንል ልጆች በአካል ያድጋሉ፣ በስሜት ወይ ደግሞ emotion ኣቸው ወይ ደግሞ ስነ ልቦና በምንለው ያድጋሉ። ልጆች ደግሞ ባላቸው ተግባቦት ወይም ደግሞ ማህበራዊ ግንኙነቶች ያድጋሉ እና ደግሞ መንፈሳዊም እና የወላጆች ግንኙነት እጅግ በጣም ትልቅ አስተዋጽኦ አለው እና ስለዚህ ወላጆች በጣም አጥብቀው ከልጆቻቸው ጋር ያላቸውን ቅርርብ መልካም የሆነ ግንኙነት በጣም ማሳደግ አለባቸው እና በሃርቫርድ ዩኒቨርሲቲ ጥናት እንደሚያሳየው ከሆነ የወላጆችና የልጆች ግንኙነት በልጆች የወደፊት ውጤታማ ወይም ደግሞ ህይወት ላይ success ላይ እጅግ በጣም አስተዋጽኦ አለው። ስለዚህ ዛሬ ወላጆችና ልጆች ያላቸውን ቁርኝት እጅግ በጣም ማጥበቅ እንዳለባቸው እናያለን ማለት ነው።
ወላጆች ልጆች እንግዲህ ስንወልድ በቃ በተፈጥሮ የተሰጠን ግንኙነት አለ። ግን ያ ግንኙነት ሁሌ ካልዳበረ፣ በየጊዜው ካልሰራንበት ወደ መጥፎ ግንኙነትም ሊያመራ ይችላል እና ምንድነው ጠንካራ ወይም አዎንታዊ ወይም ጥሩ የሚባል የልጅና የወላጅ ግንኙነት፣ ያንን ደግሞ የሚያሳዩት ባህሪያቶች ምንድን ናቸው?
ቅድም እንዳነሳነው በመጀመሪያ የወላጅና የልጅ ግንኙነት በጣም ለወደፊት ህይወታቸው ውጤታማነት ትልቅ አስተዋጽኦ አለው ካልን ይህን ነገር ደግሞ እንዴት ነው ወላጆች ማዳበር ያለባቸው፣ እንዴት ነው ልጆቻቸው ላይ ያላቸውን ግንኙነት ማስተካከል ያለባቸው ከሚለው ነገር አንጻር በመጀመሪያ ደረጃ ደህንነትን በሚመለከት የልጆቹ ደህንነት መጠበቅ ማንነታቸው ወይም ደግሞ ወደፊት ባህሪያቸውን ሁሉ የሚቀርጽ ነው እና ደህንነትን በሚመለከት ገና ልጆች በቤት ውስጥ ገና ሲወለዱ ጀምሮ ያንን ነገር እየለመዱት ነው የሚሄዱት እና በተለይ ትልቅ ትኩረት የሚሰጠው ለልጆች ገና እንደተወለዱ ባለበት ጊዜ ላይ ወላጅም የተለያየ እናትም ሙቀትን በመስጠት ወይም ደግሞ ጡት ለሚጠቡ ህፃናቶች ልዩ የሆነ ቅርርቦሽ ይፈጠራል ማለት ነው እና ከዛ ከህፃንነት እድሜ ጀምሮ እስከሚያድጉ ድረስ ያ ትልቅ አስተዋጽኦ አለው ማለት ነው። ስለዚህ በመጀመሪያ ደረጃ ደህንነት በሁለንተና ልጆቹ መጠበቅ አለባቸው ማለት ነው በቤት ውስጥ። ሁለተኛው ነገር ደግሞ ብለን የምንለው ከደህንነት ባለፈ ምንም አይነት ቅድመ ሁኔታ የሌለው ፍቅር ለልጆች በጣም አስፈላጊ ነገር ነው። Unconditional love የምንለው ማለት ነው እና አንዳንድ ጊዜ በጣም ልጆችን የምናበረታታው ጥሩ ውጤት ሲያመጡ ወይም ደግሞ wow ያንቺ ልጅ ጥሩ የሆነ ባህሪ ያለው ወይም ደግሞ በስፖርት ጎበዝ ነው። የሆነ ሰዎች በልጆቻችን ላይ ያላቸውን ተቀባይነት ሲገልጹ ነው ፍቅር የኔ ልጅ በቃ ወድሃለሁ የሚለውን እንኳን ፍቅር የምንገልጸው። ፍቅር ግን የትኛውንም አይነት ቅድመ ሁኔታ ያማከለ መሆን የለበትም።
ስለዚህ አጠፉም አላጠፉም፣ ጥሩ ሰሩም አልሰሩም ምንም አይነት መመዘኛ የሌለው ፍቅር ማለት ነው።
ልጅ ልጅ ነው
በቃ ምንም።
በጣም ምክንያቱም በ condition ወይ ደግሞ በሚያደርጉት ነባራዊ ሁኔታ የምንገልጸው አይነት ፍቅር ጥሩ ስላመጣው እኮ ነው እናቴ የምትወደኝ ወይም ደግሞ አንደኛ ስለወጣው ነው አባቴ የሚወደኝ የሚለውን ነገር ልጁ ከ class መጨረሻም ቢወጣ መጀመሪያም ቢወጣ ፍቅር በቃ መወደዱን ማሳወቅ መቻል አለብን። በእውነት ለመናገር እኮ ወላጅ ልጁን ጊዜም ይወዳል፣ ግን ለማስተማር ነው። አንዳንድ ጊዜ የምንጠቀምባቸው disciplinary ወይም ደግሞ ልጆቻችንን ከጥፋት ለመመለስ የምንጠቀምባቸው ነገሮች በልጆቹ አረዳድ ውስጥ ወደ ጥላቻም ይመስላቸዋል እና ስንቀጣቸው እንኳን ስለ እንደምንወዳቸው መሆኑን መግለጽ አለብን ከቅጣቱ በኋላ ማለት ነው። ስለዚህ ሌላኛው ደግሞ ተለዋዋጭነት ነው። ለምሳሌ
ዛሬ ሞቅ ነገር ቅዝቅዝ
ማለት አንዳንድ ጊዜ በቃ ቤታችን ውስጥ ቋሚ የሆነ በቃ ትንቀሳቀስ እንደሱ አይነት ነገር ልጆች ግን ልክ ልጆች እንደመሆናቸው መማር የሚችሉት በተለያየ ሊለዋወጥ በሚችል environment ውስጥ ነው እና ቋሚ መሆን እንዳለበት ሁሉ ግን ወላጅነት አንዳንድ ጊዜ flexible መሆን አለበት። አንዳንዴ ቋሚ የሆነ አይ እንደዚህ አልንቀሳቀስም የሚል ነገር መኖር የለበትም ብዬ አስባለሁኝ ማለት ነው።
ለነሱ ለነገሮች ለሁኔታዎች flexible ሆኖ ወይም ደግሞ ግን ደግሞ at same time አንዳንድ ነገሮች ደግሞ routine ይወዳሉ። ለምሳሌ ሁሌ እናት እንደምትመጣ የትም ሄዳ የትም ወይም አባት የሆነ ሁሌ እንደሚያደርግ ማወቅ ይፈልጋሉ። ያ ቅድም ካልሽው ከደህንነት ጋርም የሚገናኝ ይመስለኛል። ምቾት ይፈጥርላቸዋል። መቼም ቢሆን አባቴ ይመጣል፣ መቼም ቢሆን የሚሉ። ስለዚህ ቋሚነቱ ደግሞ አንዳንዴ ደግሞ ተለዋጭነቱ በእንዲህ አይነት ሁኔታ መስተናገድ አለበት።
ሌላው ደግሞ እውነት ነው። ሌላው ደግሞ ልጆችን አንዳንድ ጊዜ አክብሮት ለወላጅ ብቻ ነው የምንጠብቀው። ልጆች ሲከበሩ ነው ማለት ወላጅነት demonstration ነው ወይ ደግሞ የምናሳየው ነገር ነው እና አንዳንድ ጊዜ ወላጅ ስንሆን ሁልጊዜ የምንጠብቀው ነገር ነው ምንድነው? ልጆቻችን እንዲያከብሩ ልጆቻችን እንዲሰሙን ነው እንጂ እነሱን መስማት። ስለዚህ ካልሰማናቸው ሊሰሙን አይችሉም፣ ወይም ደግሞ ካላከበርናቸው፣ ምክንያቱም ልጅ የሚማረው ብዙ ጊዜ በሚያየው ነገር ነው። ስለዚህ በመካከላችን mutual የሆነ respect ወይ ደግሞ ሁለትዮሽ የሆነ አክብሮት ማሳደግ መቻል አለብን።
ለልጆቻችን ቅድመ ሁኔታ የሌለው ፍቅር መስጠት እንዲሁም ማክበር፣ መቀበል እነዚህን ነገሮች ለምንድን ነው የምናደርገው? ምንድን ነው ያለው መልካም አስተዋጽኦ? ወይስ ባናደርገውስ ምን ችግር ይፈጠራል?
ምንድነው ልጆች የወላጆቻቸው በቃ ነጸብራቆች ናቸው። ልክ በመስታወት ራሳችንን እንደምናየው ልጆቻችን የእኛን መልክ ይዘው የመውጣት ነገር አላቸው እና ያ ደግሞ ሊያድግ የሚችለው በመልካም ግንኙነት ነው። ይህንን መልካም ግንኙነት ያጡ ልጆች ይህንን ባህሪያቶች ምናልባት ከጎረቤቶቻቸው ወይ ከሚወዱት ጓደኞቻቸው እና ቶሎ የመሳብ ነገር የመወሰድ ነገር አለው እና እንደውም እንደ ምሳሌ ሴት ልጅ በጣም በአባቷ ከተወደደች confidence በጣም ትልቅ በራስ መተማመን እንደሚኖራት እና ወደፊት በሚኖራት ራሱ የትዳር ህይወት ባሏን የምታከብር የምትወድ እንደምትሆን ጥናት ይናገራል እና ይህም በ reality የምናየው ነገር ነው እና ስለዚህ ትልቅ አስተዋጽኦ እንደምንጥል ማሰብ ነው። አንዳንድ ጊዜ በጣም ትኩረት የምናደርገው ነገር ምንድን ነው? በልጆች intellectual እውቀት ወይም ደግሞ በእውቀታቸው ላይ ነው። ትምህርት ቤት ላይ ያላቸው ምን ይመስላል፣ ስንት grade አመጣ፣ ስንት ደብተር check ይደረጋል፣ ጥሩ ነው ጽሁፍ አይደለም። ግን ትኩረት የምንሰጠው ግንኙነቱ ላይ አይሆንም ማለት ነው። ልጄ ዛሬ ልክ ስለዚህ organizational ወይ ደግሞ ውጪ ተቋማት ላይ የምናደርጋቸውን respect ኦች ወደ ልጆቻችን ህይወት ብናመጣ እጅግ ትልቅ ውጤታማ የሆነ ቤተሰብ ሊኖረን ይችላል ማለት ነው። እንደ ምሳሌነት ለምሳሌ ይሄ ነገር ግንኙነቱ ከልጅነት ጀምሮ ነው ማለት ልጅ infant እያሉ ህፃናት ጨቅላ እያሉ ማለት ነው እና በዛ moment ላይ የሁሉም አይን ልጆች ላይ ነው። ስለዚህ ካያቸው ሲፈነድቁ ሲስቁ በእናት እቅፍ ላይ ናቸው። አባትም ሲመጣ ወደ ላይ የመጀመሪያ ደስታ ነው። ስለዚህ ያንን ደስታ Long term ማድረግ አለብን ማለት ነው። ልጁ 2 ዓመት ሁለተኛ ልጅም ሲጨመር እና ይሄኛው ግንኙነት በጣም ትኩረት መስጠት ያለብን አንድ ልጅ እንኳን reject መደረግ የለበትም። ካሉን ልጆች መካከል እያንዳንዱን በ individual level ወይ ደግሞ በግለሰብ ደረጃ ያለንን ግንኙነት በጣም ማጠንከር ይኖርብናል ማለት ነው። ያ ደግሞ ጊዜ በመስጠት ሊሆን ይችላል። እሱን በኋላ ላይ የምናየው ይሆናል። እና
ስለዚህ ምንድን ነው አሁን ጥናቶች የሚያሳዩት ጥቅም፣ በተለይ ወላጅና ልጅ እንደዚህ የጠበቀ ቁርኝነት ሲኖረው ያለው ጥቅም ምንድን ነው?
በመጀመሪያ ደረጃ ስሜታቸው የተረጋጋ ይሆናል። ግልፍተኛ ልጆች አይሆኑም። ብዙ ጊዜ በጣም በወላጅ ጥብቅ የሆነ ስነ ስርዓት በቤት ውስጥ ያላቸው ልጆች ወይ ደግሞ ግንኙነት ግን የላቸውም። ዲሲፕሊን አለ። ይህንን አድርግ፣ ይህን አታድርግ፣ do's and don'ts ላይ የተሞላ ነውና ልክ ልጆቻቸውን ይዘው ሬስቶራንት ቢሄዱ፣ የጨዋታ ቦታ ቢሄዱ ትልቅ እድል ነው የሚያገኙት ልጆች ምን ለማድረግ? ለመረበሽ። ምክንያቱም መድረካቸው እዛ ቦታ ላይ ይቀየራል፣ ከቤት ውጭ ነው። ወላጅም ስለሚጨንቀው ያንን ነገር ምን ለማድረግ በቃ ነፃ ሊያደርጋቸው ይፈልጋል። እና በተለይ ውስጥ ላይ የነበረው ዲሲፕሊን ውጭ መውጣት አለበት እና ስለዚህ የልጆች ስሜት ላይ ትልቅ ለውጥ ያመጣል። በራስ መተማመናቸው ላይ ትልቅ ለውጥ ያመጣል። ባላቸው intellectual ability ወይ ደግሞ በእውቀት ስንል ቋንቋን በሚመለከት ሊሆን ይችላል። ከሌሎች ሰዎች ጋር ያላቸውን ተግባቦት ሊሆን ይችላል። ከጓደኛቸው ጋር ያላቸው relationship፣ በቃ ሰውን የሚያምኑ ይሆናሉ የታመኑ ልጆች። እና ስለዚህ በተለያየ በእውቀት ቢሆን በማህበራዊ ግንኙነታቸው ላይ ቢሆን ትልቅ አስተዋጽኦ አለው።
እንግዲህ መልካም ነገር እንዳለ ሁሉ ደግሞ መጥፎ ነገርም ይኖራል ማለት ነው። አሁን እንግዲህ ይሄ ቁርኝት፣ የወላጅና የልጅ ቁርኝት ከአድርግ አታድርግ ዲስፕሊን ወይም ደግሞ ነገሮችን ከመስጠት ከመቆጠብ ያለፈ ግን እውነተኛ የስሜት ግንኙነት ከሌለ ደግሞ ምን አይነት ችግሮች ይፈጠራሉ?
Okay፣ ይህንን ነገር ያጡ ልጆች በጣም ብዙውን ጊዜ አንደኛ ቀደም እንዳልነው በጣም ግልፍተኛ ባህሪ፣ ተጨቃጫቆች ናቸው። ከዛ ከቤት ይዘልና ያ ጭቅጭቅ ወይ ደግሞ ከቤት ይወጣና ትምህርት ቤት ጋር ይገለጣል። ስለዚህ ለአስተማሪዎቻቸው የማይበገሩ ልጆች ይሆናሉ። ይሄ በጣም ትልቅ impact አለው። ማለት attention ም በጣም ያገኙ ልጆች፣ attention ም ደግሞ በጣም ያላገኙ፣ ትኩረትን ያጡና በጣም too much ትኩረት ያገኙ ልጆች ትምህርት ቤት ውስጥ አንዳንድ ጊዜ እንደውም በጣም practically የሚታይ ነገር in the middle of class በመሀል አስተማሪ ያስተማር ብድግ ይላሉ። ምክንያቱም ቤት ውስጥ አንተ ልጅ ምናምን እየተባለ ነው እና ያንን ድምፅ ነው ወዲያው ጆሮአቸው ላይ የሚመጣውና ዞር ስትል አስተማሪ ቆሟል። ምንድን ነው የምትረብሸው? ቁጭ በል በቃ ደስ ይለዋል። ስሙ ተጠርቷል ወይ አንተ ልጅ ተብሎ ወይ ስሙ ተጠርቶ። ስለዚህ ምንድነው ያ ነገር የሚያሳየው ምንድነው? ልጆቹ የለመዱት adapt ያደረጉትን ነገር ሁሉም ጋር ሄደው ማሳየት ይፈልጋል። የሆነ ወንበር ስር ሊገቡ ይችላሉ እና በዚህ ጊዜ ላይ በተለይ በኋላ አስተማሪዎች ደግሞ ይሄንን ሪፖርት ሲያደርጉ ወላጅ ደግሞ መልሶ ልጁ ላይ የመናገር እና ወላጅ ትልቅ ሚና አለው። የተረጋጋ ቤተሰብ፣ የተረጋጋ ህብረት ግንኙነት ካለ ያንን መረጋጋት ይዘውት ነው የሚሄዱት።
አንዳንዴ እንደውም በቃ ሌላ ልጅ የሚመስላቸው ወላጆች አሉ። Like ትምህርት ቤት ሲሄዱ ሌላ አይነት ባህሪ፣ ይሄ ልጅ አይደለም፣ አዎ እንደዛ አያደርግም፣ ወይም በቃ ከ teacher ኦች ወይም ከመምህራኖች ጋር ግጭት ይፈጠራል።
የኔ ልጄ ነው እንዴ?
ምክንያቱም የኔ ልጅ እንደዛ፣ ምክንያቱም በቤት ውስጥ ከእናት ከአባት ጋር ያላቸው ግንኙነት ጠንካራ ካልሆነ የተለየ personality ይዘው ይወጣሉ እና ወላጆች አያውቋቸውም ልጆቻቸው። እንደዚህ አይነት ችግሮችም ይኖራሉ።
እውነት ነው። በጣም ይሄ በጣም ይታያል እና ያ ደግሞ የበለጠ በወላጅና በአስተማሪ መካከል ግጭት ይፈጥራል። እንግዲህ የትኛው ጋር ሄደው ይረፉ ነው ልጆች ማጋ ይረፉ?
በልጅና በወላጅ መሀል እንግዲህ አለመግባባትም ላይሆን ይችላል፣ ግን ይሄ የተሳሰረ ጥሩ የሆነ ቁርኝነት እንዳይፈጠር የሚያደርጉ ምክንያቶች ያሉ ይመስለኛል። እነዛ ምክንያቶች ምን ሊሆኑ ይችላሉ?
Okay፣ አንዳንድ ጊዜ ወላጅ እንደሚጠብቀው ከልጁ ባለማግኘቱ ወይም ደግሞ አንዳንድ ጊዜ ያልዘራውን ለማጨድ በሚጥርበት ጊዜ ላይ ከልጆች ምላሽ ላያገኝ ይችላል። ስለዚህ በዛ ሰዓት ምንድነው ልጆችን ያለመቀበል ስሜት ነው። በቃ reject የተደረገ ልጅ ወይ ደግሞ ያልተቀበልነው ልጅ ደግሞ ምላሽ መስጠት ይፈልጋል። ወይም ደግሞ ከውስጡ ጋር ከሚነሳው ግጭት ማለት ተቀባይነትን ለማግኘት፣ ከወላጁ የሆነ ትኩረት ለመቀበል፣ በቃ ወይ ወንድሙን ሲጎሽ ወይ እህቱን ወይም ደግሞ ትምህርት ቤት ውስጥ እና የተሻለ ልጅ ለመሆን በሚጥርበት ሂደት ውስጥ የስሜቶች መጋጨት፣ ያ ነገር ያለመረጋጋትን ይፈጥራል። ልጁ ስክን ባለ ሁኔታ እድገቱ በሁለንተና ተጠብቆ እንዳያድግ ያደርጋል። እውቀቱ ላይ ባለው ደግሞ social መስተጋብር ወይ ደግሞ ማህበራዊ መስተጋብር ሁሉ ያ ነገር የመበላሸት ነገር አለው እና ልጁ ሁል ጊዜ ትኩረት ፈላጊ፣ ሁል ጊዜ attention seeker ነው የሚሆነው እና ያ ደግሞ እያደገ እየጎለበተ ወላጅ አስተውሎ ይህንን ነገር ማየት ካልቻለ ወደ ምንድን ነው የሚያድገው? በቃ ካጠገባቸው ያለውን ጓደኞች ነው የሚመለከቱት ማለት ነው። ሌላ attention ሊሰጣቸው የሚችል፣ ትኩረት ሊሰጣቸው የሚችል ሰዎች ይፈልጋሉ ዙሪያቸው ላይ እና አንተ እኮ ጥሩ ልጅ ነህ፣ አንተ እኮ እንደዚህ እና ሀይ በቃ ሊያዝናኗቸው የሚችሉ ልጆችን ይፈልጋሉ ካጠገባቸው እና ያ ደግሞ ለተለያየ ነገር ሊያጋልጥ ይችላል። ለሱስ። በቃ ነገሩ እያደገ እያደገ በስሱ ልንቀርፈው የምንችለው ችግር እያደገ ሄድና ልጁን በቃ ሊወጣበት የማይችለው ምን አለበት በሚል ይጀምራል። ከዛ በኋላ ደግሞ ሱሰኛ ሆኖ የመዝለቅ ነገር አለው። ያ ደግሞ ካሰበበት ግብ ወይ ደግሞ ነገር ሊሰራ ካለመው ነገር ሁሉ ቤተሰቡን ከመጥቀም፣ ራሱን ከመጥቀም፣ ማህበረሰቡን ከመጥቀም ወደኋላ ያደርገዋል። ያ በራሱ ተጽዕኖ አለው በልጁ ህይወት ውስጥ፣ ምክንያቱም ያሰበበት አይደለም ማለት ነው።
እዛ ጋር እንደገና ግጭቱ ከራስም ጋር ከሌሎቹም ጋር እየባሰ
እያደገ ይሄዳል፣ እድገቱ እየጨመረ ይሄዳል። አስተውለን ቶሎ መቅረፍ እንችላለን። ደግሞ መደረግ የሚችል ነገር ነው።
መልካም ግንኙነት ወይም ይሄ ጥሩ ቁርኝነት የምንለው ግንኙነት በወላጅና በልጅ መሀል ያለው እንደ ጓደኛ የመሆን ይመስላቸዋል ብዙ ጊዜ ወላጆች። እና ወላጅነት ግን ራሱን የቻለ ማንም ሊተካው የማይችል ሚና ነው እና ማቅረብ ማለት ጓደኛ መሆን ማለት ይመስላቸዋል። እና በዚህ ውስጥ ደግሞ የሚጣሱ ድንበሮች ይኖራሉ ሌሎች ሰዎች ሊሞላቸው የማይችሉት እና በዛ ዙሪያስ ምን አይነት ክፍተቶች ይታዩሻል?
Okay፣ ልክ እንዳልሽ በጣም ትክክል ነው። ወላጅ ጓደኛ ሊሆን አይችልም። ወላጅ ወላጅ ነው እና ይሄን በጣም የምስማማበት ሀሳብ ነው። አንዳንድ ወላጆች በጣም ጥሩ እኔ እኮ ለልጄ ጓደኛ ነኝ። ጓደኝነት ላይ ምንም ገደብ የለም። ምክንያቱም መቀራረብ አለ ወይም ደግሞ እኩል level ላይ ነው ያለው ጓደኛ ብዙ ጊዜ ስናይ ማለት ነው። አንዳንድ wise ልጆች ግን ታላላቆቻቸው ነው ጓደኛ የሚያደርጉት ብዙውን ጊዜ፣ ምክንያቱም ያለፈው ሰው ስለሚቀርጸው። ግን በወላጅና ልጆች ኃላፊነት በልጆች መካከል ያለ ገደብ እጅግ በጣም አስፈላጊ ነው እና ሁለት አይነት ገደብ ሊኖር ይገባል። ማለት ድንበሩን የዘለለ የወላጅና የልጅ ግንኙነት አለ። ያ ማለት በቃ ልጅ ያለኝን ሁሉ አደርጋለሁ እና አንዳንዴ ወላጁ ልጅ ነው ቤት ውስጥ እና ያለው ነው የሚደረግለት። ስለዚህ ልጁ ያንን ተለማምዷል። ስለዚህ የጠየቀው ይገዛለታል፣ የሚፈልገውን ይለብሳል እና በሚፈልገው ትምህርት ቤት ይማራል። አልፈልግም እና ወላጅ በጣም ከዚህ የተነሳ ይቅርታና የተንከራታች ህይወት ነው የሚሆነው ቤት ውስጥ። ምክንያቱም በቃ አንድ ያንን ነገር ለምደውታል። ለወላጅም አይጠቅምም፣ ለልጁም አይጠቅምም። ስለዚህ ገደብ የለሽ የሆነ የወላጅ እና ልጅ ህብረት ግንኙነት በጣም ትልቅ መጥፎ ወይም ደግሞ ትልቅ ጉዳት ያመጣል ማለት ነው። ምክንያቱም ወላጅም የሆነ እንትን አለው፣ limit አለው እና ልክ ልጅ ደግሞ ይህንን ልክ ሲለምድ በቃ ለወላጁ በጣም አስቸጋሪ አይነት ነው የሚሆነው። በቃ ይሄን አድርግልኝ፣ ሁላችንም ደግሞ የተገደበ ነገር ነው፣ አቅርቦታችን ራሱ ይገደባል። ስለዚህ ለልጄ
ከዛ የሆነ ማቅረብም ሳይችል ሲቀር ወይም ደግሞ በኋላ መስመር ማስመርም ሲፈልግ አይችልም።
frustrate ያደርጋል። አዎ ምንም ማድረግ አይችልም። Already ለምዶታል፣ ጓደኛ ነው ለልጁ። ስለዚህ ገደብ መሰመር አለበት ማለት ነው። እስከምን ድረስ ነው limitation? የትም ቦታ ላይ ቢሄዱ ነገ እኮ የ time discipline አለ። ነገ ተቀጥረው ሲሄዱ እና በኋላ ወደፊታቸው የስራ environment፣ የስራ ግንኙነትን ሁሉ ነው የሚያበላሸው እና ትምህርት ቤት ላይ ያበላሻል። ስለዚህ ገደብ ወሳኝ ነገር ነው። ቤት ውስጥ rule ያስፈልጋል። ደግሞ ልጆች rule ይወዳሉ።
በጣም።
ቤት ውስጥ schedule ይወዳሉ፣ ፕሮግራም ይወዳሉ። ከእኛ ራሳችን እንደ ወላጅ ዘብረቅ ስንል የምናደርገውን ሳናቅ ስንቀር ልጁ በዛው መንገድ ነው በቃ ግራ የሚጋባው። ይፈልገዋል እኮ ወላጁን ለመጠየቅ ምን ላድርግ ማለት መታዘዝ ይፈልጋል፣ ስራ መስራት ይፈልጋልና አንዳንድ ጊዜ እንኳን ስራ ላይ ስንመለከት ገና ከልጅነታቸው ማገዝ ይፈልጋሉ ልጆች፣ ወጥ ማማሰል ይፈልጋሉ። ሌሎች የሆነ ቤት ውስጥ ጉድ ጉድ ማለት ይፈልጋል። ቁጭ በል ተው፣ ይሄን አታድርግ፣ ይሄን አትስራ። በሌላኛው ተቃራኒ ደግሞ በጣም ገደብ ደግሞ የበዛበት እና ወላጅ የሚመስለው ተው ነው። በቃ የወላጅ ሁልጊዜ ትዕዛዝ፣ አትንካ፣ ተው፣ እረፍ፣ ያንን ስንሰማዋለን በጆሯችን ራሳችን የሚያስተጋባ ይመስለኛል። እኔ አንዳንዴ ልጆቼ ላይ የሚመስለኝ ነገር ተው ይመስለኛል። ዲሲፕሊን አንዳንድ ጊዜ እንደ ወላጅ የምናደርገው ነገር እና እሳት ሲነካ ይሄ እኮ እንዲህ ነው አይነት ነገር ሳይሆን ተው እረፍ፣ ቶሎ በል። ስለዚህ ለመሞከር ይጥራሉ ልጆች እና ያ ደግሞ በጣም መስመሩን ደግሞ የዘለለ እጅግ የበዛ ገደብ፣ ልጆች ምንም አይነት ነፃነት እንደሌላቸው፣ ምንም አይነት የአእምሮ ገደብ ሲጀምር ምራው ነው፣ በሚሄድበት መንገድ ምራው ነው የተባልነው እና የራሳቸው የሆነ መንገድ አላቸው ልጆች፣ በእኛ ሊሄዱ አይችሉም።
የአእምሮ ገደብ ይሆንባቸዋል።
ስለዚህ አንዳንድ ጊዜ እኔ የማስበው ምንድነው፣ ወይ የተጎዳሁትን ከወላጅ ወይ ደግሞ ያገኘሁትን ጥቅም አግኝቼ ነው በዛ track እንዲሄዱ የማደርጋቸው። ስለዚህ ልጆች ግን የራሳቸው የየቤቱ ስርዓት፣ ጥሩ ወላጅ ከሆነ ያን ሞዴል ተከትለን ብንሄድ ጥሩ ነው እና ስለዚህ ያልተፈለገ አላስፈላጊ የሆነ ገደብም እንዲሁም ደግሞ በጣም ደግሞ ነፃ የሚሰጥ ነፃነትን የሚሰጥም ደግሞ መለቀቅም ለልጅ አይጠቅምም።
ሲለቀቁም ያው ሲያድጉ አሁን ብዙ ጊዜ የምናየው እምቢ መባልን የማይወዱ፣ disappointment ን መቀበል የማይችሉ፣ በቀላሉ ፍርስ የሚሉ፣ ወይ ትንሽ ሲቆጧቸው ወይም ከሰዎች ጋር ሲጋጩ ራሳቸውን መቆጣጠር ወይም ደግሞ መደንደን አይችሉም እና ያን አይነት የስሜት ጥንካሬ ያጣሉ። ለምን? ልቅ ተደርገው ስላደጉ። እዛ ጋርም ደግሞ ቁጥጥሩ ሲበዛ ይሄ የውስጥ ድምፅ ይሆንባቸዋል። ተው፣ አትችልም፣ እረፍ እረፍ የሚለው ማለት ነው። ስለዚህ ሞካሪ፣ ነገሮችን በቀላሉ ለመስራት እችላለሁ የሚል ተነሳሽነትን ያጣሉ እና እንግዲህ ተከትሏቸው ነው የሚሄደው ለረጅም ጊዜ ማለት ነው። ይሄ ከታች ሆነን የምንሰጣቸው ድምፅ ማለት ነው።
እውነት ነው። አንድ ትምህርት ቤት ላይ የነበረ discussion ነበርና አንዳንድ ወላጆች ልጅ የጠየቀኝ ነው የማደርገው እና በጣም በብዙ ሺህ ብር የሚቆጠር ብር ትምህርት ቤት ይዘው የሚመጡ ልጆች አሉ እና አይደለም ለልጆቻቸው አልፈውም ለጓደኞቻቸውም ጥፋት የሚሆንና እስከ ምን ገደብ ነው መስጠት ያለብን በሚለው ገደብ ነበር። አይ at least የሆነ ብር ሰተንማ ገንዘብን manage ወይ ደግሞ ማስተዳደር እንዲችሉ እና ትልቅ ክርክር ነበር። እና ወላጆች እኔ የምለው ነገር ልጆች በሁለንተና ማደግ አለባቸው ስንል ምናልባት ከተሞክሮ ቤት ውስጥ ልጆችን ገንዘብን እንዲቆጥቡ ማድረግ፣ ለምሳሌ የተለያዩ ባንኮች አሉ እና እዛ ውስጥ ብንከፍትላቸው box ኦችን ምናምን ቤት ውስጥ ቶሎ የሆነ ገንዘብን ሲያገኙ ቶሎ ወደ ሱቅ እንዳይሮጡ ወይም ደግሞ የሆነ የሚጣፍጡ ነገሮች ልጆች በቀላሉ ስለሚታለሉ ማለት ነው እንዳይሄዱ የመቆጠብን ልማድ ገና ሲጀምሩ ማለት ነው። እና አለን አሁን ባንክ ውስጥ infant ናት ገና አመት ከ8 ወር እና ይህን ነገር ልክ ብር ስታገኝ ወስዳ እንትን ውስጥ ሚሚ ያለች እንዲህ ብትከታት ከተች አሁን የሆነ ነገር ስታገኝ ሮጣ መታ ክትት ስጡኝ ልክተት እና ልጆች በጣም ትልቅ የምናሳያቸውን ነገር የመከተል ነገር አላቸው። ስለዚህ ያለንን ገደብ የምናሳየው በጥሩ side ደግሞ ብንቀይረው በኢኮኖሚም ቢሆን በሁለንተና ልጆች ያንን አይተው የመከተል ነገር አላቸው እና ዲሲፕሊኑ በቃ በ demonstrate በማድረግ ወይ ደግሞ በማሳየት ደግሞ ብንቀይረው ጥሩ ነው ብዬ አስባለሁ። እና ልቅ የሆነ ገንዘብን እንዲያባክኑ ነገር ማድረግ ነገር ላያገኙት ይችላሉ ያንን ገንዘብ፣ ስለዚህ ወደ ሌብነት ይሄዳሉ ማለት ነው።
ተመልካቾቻችን እየተከታተላችሁ ያላችሁት ፀሐይ ለቤተሰብ ከብሩክቲ ጋር የተሰኘውን ፕሮግራማችን ነው። እንደዚህ አይነት አስተማሪ፣ ደጋፊ የሆኑ ለልጆቻችን ሁለንተናዊ እድገት የሚጠቅሙ ስልጠናዎችን በአጫጭር ቪዲዮዎች website ኣችን ላይ ታገኟቸዋላችሁ። ስለዚህ www.t4f.et ላይ በመመዝገብ የፀሐይ ለቤተሰብ የወላጅነት ትምህርት ቤታችንን ይቀላቀሉ። አብራችሁን ቆዩ።
ፀሐይ ለቤተሰብ ከብሩክቲ ጋር።
በወላጅና በልጅ መሀል እንግዲህ ግንኙነትን ለማሳመር ወይም በጣም ጥሩ ለማድረግ የተለያዩ መንገዶች ሊኖሩ ይችላሉ እና ግን አንዱ ለእኔ የሚመስለኝ ይሄ ጥሩ የሆነ ተግባቦት መረዳት እና ደግሞ ያንን ደግሞ በተግባር ማሳየት ምሳሌ መሆንም የሚያስፈልግ ይመስለኛል። እና እነዚህ ነገሮች ምንድን ነው ጥቅማቸው ወይም ደግሞ የእነዚህ አለመኖር ግንኙነቱን ወዴት ይወስደዋል?
ወላጆችና በልጆች መካከል ያለ መቀባበል ወይ ደግሞ መግባባት ወይም ግንኙነት ቤቱን ሰላማዊ ያደርጋል ወይም ደግሞ ቤቱ order ይኖረዋል ማለት ነው። ወይም ደግሞ ስርዓት ይኖረዋል ቤቱ። ና ሲባል ይመጣል፣ ሂድ ሲባል ይሄዳል ያለሽ። ምክንያቱም መካከላቸው ላይ ያለው አሉታዊ አይደለም፣ አዎንታዊ ነው። እና በጣም ብዙ ጊዜ ቤቶቻችንን ብንፈትሽ አሉታዊ ናቸው። ማለት ልጆቻችንን ለመመለስ እንኳን የምናደርግበት ሂደት ቅድም እንዳልኩሽ ውጭ organizational ወይም ደግሞ ትምህርት ቤት ውስጥ የምናደርገውን ወይ ደግሞ ለሌሎች የምንሰጠውን አይነት አክብሮት አይደለም ለልጆች የምንሰጠው። ምክንያቱም ይበላሹብናል ብለን ስለምናስብ፣ አንዳንድ ጊዜ ግን ያ ግንኙነት ልክ አይደለም። ምክንያቱም ልጆች አሁንም ቅድም እንዳልነው አክብሮት ይፈልጋሉ እና ያ አክብሮት ደግሞ በምንሰጣቸው ጊዜ ይወሰናል። እና እንደ ወላጅ የመጀመሪያ አደራው ልጁ ነው፣ ባላደራዎች ነን ጀምር የኛም አይደሉም ልጆች። እና ከዛ የተነሳ አንዳንድ ጊዜ ይሄ ግንኙነት እየሻከረ የሚሄደው ሰው ከምን አንጻር የኔ ናቸው ብሎ ስለሚያስበው ነው። አንዳንድ ጊዜ ለእኔ ትኩረት ማልሰጥ ከሆነ ለልጄም ያንን ትኩረት ነቅፋለሁ ማለት ነው። የኔ ነው፣ አይጎዳም፣ ሁልጊዜ እንደሚወደው ያውቃል። ግን ምሳሌነት ወላጅ ሁልጊዜ ልጁን እንደሚወድ ያውቃል። ልጅ ግን የሚረዳው በምንድን ነው? ወይ በንግግር ወይ በድርጊት ነው፣ በሚያየው ነገር። እና አንዳንድ ጊዜ የልጆችን ሁኔታ አንዳንድ ጊዜ በንግግር ደግሞ እወድሻለሁ እኮ፣ እወድሃለሁ እኮ፣ ግን መውደድሽን በምን እንዴ ማማ አትወጂኝም ለምን ይህንን ነገር እና ወደ ድርጊት ያመጡታል። ወይ ደግሞ አንድን ነገር ስንፈቅድላቸውና ሳንፈቅድላቸው ወደዛ level ያደርሱታል ግንኙነቱን፣ ወይ ደግሞ በምንሰጣቸው ነገር ወይ ደግሞ መውደዳችን በምንሰጣቸው ነገር ይለኩታል ማለት ነው። ምን ሳይሆን ሲቀር ጥሩ ግንኙነት build ሳናደርግ ስንቀር። እና አንዳንድ ጊዜ እኔ ቤተሰብም ላይ አንፈርድም፣ እኛም እንደ ወላጅ የሚፈረድብን አይነት አይደለም። ምክንያቱም ያለው በዓለም ላይ የምናየው ሁኔታ በራሱ ጊዜሽን ይፈልጋል። ስራ ካልሰራሽ ልጅሽ ማስተማር ላትችይ ትችያለሽ አይደለ? ክፍያው ላይ ነው ሰው ትኩረት የሚያደርግ፣ የሚከፍለው ትምህርት ቤት ወይም ደግሞ የሚያበላው ምግብ ለማግኘት የሚያደርገው ጊዜ። ስለዚህ ለአንተ ብዬ እኮ ነው፣ ለአንቺ ብዬ እኮ ነው ይሄንን ነገር የማደርገው። ብታው እዛ level ጋር ልጆቻችን አልደረሱም። ለእኔ ብሎ እኮ ነው እንደዚህ የሚሆነው የሚለው ነገር ራሱ ሌላ ስሜት እጅግ በጣም ገለፍተኛ፣ እንዴ አባቴን እያሳዘንኩት ነው፣ እናቴን በቃ ለእኔ ብላ እኮ ነው ሁሉ የምትሆነው አይነት ስሜት በልጅ ውስጥ፣ ምክንያቱም እዛ level የመረዳት ብቃት ጋር አልደረሱም። እና መልካም ግንኙነት ከሌለ even ያለንን ሰላም ራሱ በቤት ውስጥ እናጣለን። ልጆችም ለተለየ ጫና ይጋለጣሉ። ያ ጫና ደግሞ እነሱ ባሉበት እድሜ ተቋቁሞ የሚያልፉት አይሆንም። ስለዚህ ወደ ሀዘን ወይም ደግሞ እጅግ በጣም ገለልተኛ ግለኛ ወደ መሆን፣ ከዛ በኋላ apathy ወይ ደግሞ ወደ ማሰላሰል ወዳልሆነ ክፋት ነገር ሁሉ ሊራመድ ይችላል። እና እጅግ በጣም ግንኙነትን ማቅለል የለብንም። ምንም እንኳን የምንሰጣቸውን አንዳንድ ጊዜ በጣም ጥሩ ትምህርት ቤት አስተምረን ምንም አይነት ግንኙነት ያንን cover ለማድረግ ምንም አይነት ግንኙነት የማናደርግ ከሆነ የሚገርመው ነገር ልጆች አያውቁት፣ የተከፈለላቸውን የሚያውቁት በግንኙነት ነው የሚለካው። ጥሩ የሆነ ህብረት ያለበት ፍቅር፣ አንድ ዳቦ እንኳን ቆርሰው ቢበሉ ልጆች በሉ አልበሉ I mean ዋና ነገርም እንኳን ቢሆን የሚለካው ባለን ግንኙነት ነው። እና አንዳንድ ጊዜ የማየው ነገር ምንድን ነው፣ በጣም እንትን አለ ማለት ወላጆች ልጆችን በሚፈልጉበት ሰዓት ወላጆች አይገኙም። ከዛ ደግሞ ወላጆች ደግሞ ልጆችን በሚፈልጉበት ሰዓት ልጆች አይገኙም። ስለዚህ በጣም መንገድ መተላለፍ ይኖራል። ስለዚህ ገና ከልጅነታቸው እጅግ በጣም እዚህ ላይ መስራት አለብን እና በኋላ ልጄ የለም አጠገቤ፣ ሳናግረው አይመጣም፣ ስጠራው አይመጣም። ምክንያቱም ምሳሌነቱ ላይ ነው። ገና መጀመሪያ ከመነሻው ያንን አላሳየሁትም። ምክንያቱም እኔ ጥረቴ ምንድነው ስራዬ ላይ ነው ትኩረቴ፣ ወይ ደግሞ የማገኝ ለልጄ የማደርገው ነገር ላይ ነው። እና በተቻለ መጠን በማደርግበት ሰዓት እንኳን በጣም በማስተዋል ግንኙነቱ ላይ፣ አዎንታዊ የሆነው ግንኙነት ላይ አትኩሬ ደግሞ መስራት እንዳለብኝ፣ ይሄ ደግሞ ዝግጅትን የሚጠይቅ ነው። ከተዘጋጀን ማድረግ እንችላለን።
ብዙ ጊዜ የእኛ ተግባር ከልጆቻችን ግንኙነት ጋር ምን ያህል እንደሚገናኝ ብዙ የምናስተውል አይመስለኝም። እና እኛ ትልቅ ሰው ስለሆን ማጥፋት የምንችል የተለያዩ ነገሮች እናደርጋለን። ልጆቻችን ግን በጣም ጥሩ እንዲሆኑ እንፈልጋለን። በሁለቱ መሀል ያለው ልዩነት ግን ለልጆች የሚፈጥርባቸው ነገር ያለ ይመስለኛል። እና ይህስ ግንኙነታቸውን የሁለቱን ግንኙነት ከማስተካከልም ከማበላሸትም ያለው ሁኔታ እንዴት ነው?
ብዙ ጊዜ የምናዘነብለው የልጆቻችን ባህሪ፣ የልጆቻችን ድርጊት፣ የልጆቻችን የንግግር ዝንባሌ፣ ስነስርዓት፣ ያለባበስ ሁኔታ ምናምን ነው ብዙ ጊዜ ወላጆች። ምክንያቱም አሁንም still ፍቅር ስላለ ግን የእኛንስ እንቃኘዋለን ነው። አሁን ምናልባት በ positive እንኳን ብናየው በጣም ልጆቻችን በትምህርት ውጤታማ እንዲሆኑ፣ አንባቢዎች እንዲሆኑ፣ አትክልት የሚንከባከቡ እንዲሆኑ፣ ጥሩ ከጓደኞቻቸው ጋር ሳይጋጩ እንዲመጡ፣ ጥሩ የሆነ ንግግር ዝንባሌ እንዲኖራቸው ምናምን እንፈልጋለን። እውነትን እንዲናገሩ እንፈልጋለን። ግን ብዙውን ጊዜ ግን በነባራዊ ሁኔታ እኛን ግን ከሚገጥሙን ተግዳሮቶች ሲመጡ ግን አንጠነቀቅም። ለምሳሌ በጣም ብዙ ሰዎች ልጆቻቸውን አጠገባቸው አስቀምጠው የት ደረስክ ሲባል ሜክሲኮ ምናልባት ጦር ኃይሎች ነው ያለው ማለት ነው። እና ልጅህን አትዋሽ የሚለው ነገር ደግሞ ልጇን አትዋሽ እያለች በቀላሉ ግን ሁኔታው ስለሚያስገድድ ሊሆን ይችላል። በቃ ለወላጅ እኮ ግዴታ ሆኖበት ሊሆን ይችላል። ምናልባት ግን ትልቅ ንግግር ሳይሆን ልጆችን የሚያስተምራቸው የምናደርጋቸው ድርጊቶች ናቸው። ብዙውን ጊዜ እኛ አድርገነው ስንገኝ እንዴ ማሚ አንቺ እኮ እንደዚህ እንደዚህ ብለሽ ነበር፣ ያው አንቺ ያደረግሽና በል ዝም በል እንደዚህ ደግሞ ይባላል እንዴ! ምን አይነት ስርዓት የሌለው ልጅ ነው? ለምን ንዴት ውስጥ ነን ወይም ደግሞ ነገራችን ለመሸፈን ነው። ምናልባት እንኳን ሁኔታው ገፍቶን ያን ብለን እንኳን ልጄ በጣም ይቅርታ የገጠመኝ ሁኔታ እንዲህ እንዲህ ስለነበረ ነው እውነትህን ነው yes አንልም።
ያደረግኩት ትክክል አይደለም።
ስለዚህ አይጋጭም የምንኖረውና የምንናገረው ወይም ደግሞ ከልጆቻችን የምንጠብቀውና እኛ የምናደርገው ራሱ ይጋጫልና ያ በራሱ ሀዘን ይፈጥርብናል እንደ ወላጅ። ስለዚህ ግንኙነቱን አሁንም እያሻከረው አሁንም እያሻከረው ይሄዳል ማለት ነው እና ችግሮች እንኳን ቢገጥሙ ጥፋተኝነታችንን ተቀብለን እኔ እዚህ ጋር አጥፍቻለሁ ልጄ፣ ወይኔ thank you በጣም ስለመለስከኝ። አየህ ወላጅ እንኳን እንዴት መመለስ እንዳለበት አንተ ስታጠፋ እኮ እኔ የምመልስ እኮ ለዚህ ነው። ስለዚህ በጣም ልክ ነህ፣ ሁልጊዜ በዚህ ቀጥልሽ፣ ደስታ ይፈጥርልናል። ስህተታችንን ስናምን እንኳን እዛ ውስጥ እኛ ራሳችን ደስተኞች ነው የምንሆነው እና የወላጅና የልጅ ግንኙነት የሆነ horror አይነት አይደለም ማለት ሁልጊዜ አሉታዊ ነገር የተሞላበት ምናምን አይደለም። እስቲ እንመልከተው፣ እንፈትሸው ቤታችንና ልጆቻችን አሁንም ይለወጣሉ። ምናልባት ማለት ነው እንደዚህ በጣም ተስፋ የቆረጥንበት ብዙ ወላጆችን አውቃለሁ ያሉበት ሁኔታ ልጆቻቸውን እውነቴን ነው ለልጆቻቸው ዋጋ ከፍለው ስራቸውን ትተው ቤት ውስጥ ገብተው እያሳደጉ ከዛ ከየትኛውም ሳሎን ልቃይ ነው። ምክንያቱም በጣም ትልቅ የሆነ ምን ስላላቸው ገደብ በቃ ምክንያቱም እናት ሁልጊዜ ወይ ከልጇ ጋር ስትውል መስመር track አላት እንዳይጎዳባት በማሰብ ስለዚህ ውጭ ተጫውቶ ነፃ ሆኖ ላይጫወት ይችላል። ምንም interaction ከዛ ትምህርት ቤት ሲሄድ ሌላ ልጅ ይሆናል የምትሰማው ሪፖርት እና ስራዬን ጥዬ ለልጄ ብዬ ነው ዋጋ ከፍዬ ይላልና ትላለች እናት። ስለዚህ እዚህ ላይ አሁንም still ምንድነው ጫና የበዛበት አይነት አኗኗር ይሆናልና አሁንም ጊዜው አልረፈደም። ስለዚህ አንባቢ ልጆች የምንፈልግ ልናነብ ይገባል ማለት ነው። ሁልጊዜ መጽሐፋችንን እና ብዙ ጊዜ አሁን ላይ እንደምናየው ቶሎ ምን ወደ ኤሌክትሮኒክስ ነገሮች ነው የምንሄደው ማለት ነው። የኑሮ ሁኔታ ተቀይሯል እና ታዲያ የምናሳያቸው ነገር ምንድን ነው? ልጄ በፍጹም ስልክ ማየት የለበትም እያልኩ 24 ሰዓት ስልኬን የምጠቀም ከሆነ ለ positive ም ነገር ሊሆን ይችላል፣ ስራ ሊሆን ይችላል። አንዳንድ ወላጆች ስራ አለባቸው። በቃ ሁለትም ሶስትም ስራ ሊሰሩ ይችላሉ። ግዴታ ይሆናል። ላፕቶፕ ይከፈታል፣ ስልክ እዚህ ጋር አለ፣ ቲቪ አለ እና ከዛ ልጅ ይከለከላል ማለት ነው። ወይም ደግሞ ልጅ ይፈቀድለታል፣ በጣም ይፈቀድለታል። ስለዚህ ይሄ መግባባቱን ወይ ግንኙነቱን ይቀንሰዋል። ስለዚህ አባትነትን ከማን ይማራል? አባት busy ነው፣ እናት ጓዳ busy ናት። ስለዚህ ከየት ነው እናትነትን የሚማረው? ከየት ነው አባትነትን የሚማረው? ስለዚህ ይሄ ግንኙነት የሚባለው ነገር የወላጅና የልጅ ግንኙነት እጅግ በጣም ትልቅ ሚና አለው ማለት ነው። ስለዚህ ትልቅ ማየት መፈተሽ አለብን ብዬ አስባለሁ። አንዳንዴ evaluate ይደረጋል እኮ አይደለ? አሁንም organization ጥሩ ምሳሌ ስለሆነ ነው። በአመቱ መጨረሻ ላይ ሊሆን ይችላል እና ከተሞክሮ እኔና ባለቤቴ anniversary ያችን ላይ celebrate እናደርግና ምን ነበር መጥፎ ጎናችን፣ ምን ነበረ ግንኙነቱ ብለን እንላለን። ያ ቀን መነጋገሪያ ነው በቃ። እና ይሄ ነገር ትክክል አይደለም፣ ይሄ ጥሩ side ኡንም እየፈተሽን ማለት ነው። እና ልክ ቤት ውስጥም ከልጆችም ጋር ብናደርገው ጥሩ ነው። እና evaluate ማድረግ ምን ይመስላል የኔ ልጅ እና የወላጅ ግንኙነታችን ምን ላይ ነው በጣም እየሰራን ያለ ነው? እውቀት level ኣቸው ላይ ነው? ማህበራዊ ህይወታቸው ላይ ነው? ያንን እንዲያሳድጉ room እየሰጠናቸው ነው ወይ? በሮቻችን ይከፈታሉ፣ ከጎረቤት ልጆች ጋር ይገናኛሉ። አሁን ላይ በቃ ሁሉም በየቤቱ ታዛ ውስጥ ነው። ስለዚህ ልጆች ወጥተው ግጭትን አይማሩም፣
የማህበራዊ ግንኙነት
conflict እንዴት handle እንደሚያደርጉ አይማሩም። ስለዚህ ያን ገደብ በጣም ገደብ strict የሆነ ገደብ አለ በአስተዳደግ ላይ። እና ምናልባት ድሮ ላይ ግን ሁሉም social ማለት ከድሮ አስተዳደግ ብናይ በሮቻችን ክፍት ናቸው አይደለ? ወላጆቻችን ሲያሳድጉ ቢሄዱ እንኳን ይልኝ እየተባለ ይሄዳል። አሁን ላይ ማህበራዊ የሆነ ሁሉም እኩል አብሮ የማሳደግ አይነት ነገር ነበረ እና አሁን ግን በጣም በሮቻችንን ዘግተናል። ግንኙነቶቻችን እጅግ በጣም የተወሰኑ ናቸው። ስለዚህ ልጄ ከኔ ጋር ያለው ግንኙነት እየሻከረ የመሄድ ነገር ይኖረዋል የበለጠ ማለት ነው።
አሁን ቅድም እንዳልሽው አልረፈደም ብዬ አስባለሁ። አሁን ልጆቻቸው የራቁ ወይም ደግሞ ልጆቻቸውን ብዙ የማያውቁ ወይም ወላጆችም ልጆችም ወደ ወላጆች በጣም የማይጠጉ፣ ሀሳባቸውን በደንብ የማይገልጹ ቢሆኑ እንኳን ከማንም ሰው የበለጠ፣ ከመምህርም ከማንም የበለጠ አሁንም ትልቅ አቅምም ደግሞ መብትም ያለው ወላጅ ነው ይህንን ለማስተካከል። እና የወላጅና የልጅ ግንኙነት ደግሞ በሌላ ማንም አይተካም። አሁን የጓደኝነት ሲሆን ወይ መምህር ይቀየራል ወይም ጎረቤት ሌላ ጎረቤት ይኖራል እንደዚህ። የልጅና የወላጅ ግን በተለይ እናትና የልጅ የአባትና የልጅ ግንኙነት ግን በምንም አይሞላም። እና ይሄንን እንዴት ነው ጥሩ የምናደርገው?
ፀሐይ ለቤተሰብ ከብሩክቲ ጋር በዊዝኪድስ ወርክሾፕ የተዘጋጀ።